ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ። ምናልባት ወደ ቃሉ ከመሄዳችን በፊት አጭር ጸሎት አብረን እንጸልይ። መጽሐፍ ቅዱሳችን ሲናገር የተስፋን ቃል የሰጠን የታመነ ስለሆነ አምነን የምንናገርለትን ተስፋ አጥብቀን እንያዝ። የተስፋን ቃል የሰጠን የታመነ ስለሆነ አምነን የምንናገርበትን ተስፋ አጥብቀን እንያዝ። እግዚአብሔር የተናገረውን አጥብቀን እንያዝ። ሁኔታዎች ብዙ ሊናገሩ ይችላሉ። ብዙ ድምፅ አለ። ነገር ግን የተስፋን ቃል የሰጠን እግዚአብሔር የታመነ ነው። የተስፋን ቃል የሰጠን እግዚአብሔር አይተወንም፣ አይጥለንም። ሃሌሉያ። አባት ሆይ እናመሰግንሃለን። ረዳታችን ሆይ እናመሰግንሃለን። አባታችን ሆይ እናመሰግንሃለን። የተስፋን ቃል የሰጠህን አንተ ነህ። እስከ መጨረሻው የምንጸናው ባንተ ነው። እስከ ፍጻሜያችን የምንገባው ባንተ ነው። እግዚአብሔር ሆይ፣ ሁኔታው ብዙ ሊናገር ይችላል። ዓለም ብዙ ልትናገር ትችላለች። የተስፋን ቃል የሰጠህ እግዚአብሔር አንተ የታመንክ ነህ። ዓይኖቻችንን ወደ አንተ እናነሳለን። ልባችንን ወደ አንተ እናነሳለን። እግዚአብሔር አባት ሆይ፣ ሬማ ሀዲያ ሴላ ፓራማ ሀዲያ፣ ሌላ ረዳት የለም፣ ሌላ አምላክ የለም፣ ሌላ አዳኝ የለም። በሰማይ ቢሆን በምድር ቢሆን የምንጠራው ሌላ ስም የለም። ኢየሱስ ክርስቶስ ያድናል። አባት ሆይ ተመስገን። ዛሬም በሸለቆ ውስጥ ብንሆን እንኳን፣ በጦርነት ወሬ ውስጥ ብንሆን እንኳን፣ በሚያስጨንቅ ዘመን ውስጥ ብንሆን እንኳን የተስፋን ቃል የሰጠህ እግዚአብሔር አንተ የታመንክ ነህ። ይህን እናውጃለን ዛሬ። አንተ የታመንክ ነህ። ሃሌሉያ። ኃይልህ ብዙ ሆኖ፣ ኃይልህ ታላቅ ሆኖ፣ ሁኔታው ቢዋሽ፣ እግዚአብሔር ሆይ አንተ ግን የተስፋን ቃል የሰጠህ አንተ የታመንክ ነህ። እናመሰግንሃለን። ዛሬም እግዚአብሔር ሆይ በመካከላችን በምክርህ ቃል ተመላለስ፣ በምትወደው መንገድ ተመላለስ። አስበን እግዚአብሔር ሆይ፣ መልሰን ወደ አንተ እንመለሳለን። ፊታችንን ወደ አንተ እናቀናለን። እጆቻችንን ወደ አንተ እናነሳለን። እግዚአብሔር ሆይ በመካከላችን ተገኝ፣ ተናገረን፣ አስተምረን። አባት ሆይ ሁሉ ባንተ ሆኗል። ከኔ የሆነ ምንም እንደሌለ አውቃለሁ። እግዚአብሔር ሆይ ለሁላችን እግዚአብሔር በሚያስፈልገን መንገድ የምክርህን ቃል እንድትልክልን በኢየሱስ ስም ጸልያለሁ። ለምድራችን እግዚአብሔር አምላክ ሆይ ሰላምህን እንድትመልስ በኢየሱስ ስም ጸልያለሁ። በኢትዮጵያ፣ በኤርትራ፣ በምስራቅ አፍሪካ፣ በሰሜን፣ በደቡብ እግዚአብሔር ሆይ ሰላም እንዲመለስ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ መሪዎችን ወደ ማስተዋል እንድትመልስ፣ በተለያየ ሌቭል ላይ ያሉ ሰዎችን እግዚአብሔር ሆይ ወደ ማስተዋል እንድትመልስ በኢየሱስ ክርስቶስ ስም እንጸልያለን። ጌታ እግዚአብሔር ሆይ በዚህ ውስጥ ደግሞ እግዚአብሔር ሆይ ሊገድል ሊያርድና ሊያጠፋ የመጣው ክፉ አጋንንት በጌታ በኢየሱስ ክርስቶስ ስም የተቀጠቀጠ ይሁን። በጌታ በኢየሱስ ክርስቶስ ስም የተቀጠቀጠ ይሁን። እግዚአብሔር ሆይ ለምድራችን የተናገርከው ተስፋ ስለሚፈጸም አመሰግንሃል። የተስፋን ቃል የሰጠሃት አንተ የታመንክ ነህ። እግዚአብሔር ሆይ ፍጻሜ ያለው የሰላም ሐሳብ እንዳለህ በኢየሱስ ክርስቶስ ስም እናምናለን። አቤቱ ፊትህን ወደ እኛና ወደ ምድራችን መልስ። በዚህም በምንኖርበት ምድር እግዚአብሔር ሆይ ሰላምን እንድትመልስ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁሉ እንድትገዛ በኢየሱስ ክርስቶስ ስም እንጸልያለን። የነገስታት ልብ ወደ አንተ ይመለስ። የገዢዎች ልብ ወደ አንተ ይመለስ። እግዚአብሔር ሆይ ተባረክ። በጌታችን በኢየሱስ ክርስቶስ ስም ይህን ስንጸልይ ስለሰማህ እናመሰግናለን። አሜን። ኢየሱስ ያድናል። ሃሌሉያ። ብዙ ሊወራ ይችላል፣ ብዙ ሊባል ይችላል፣ ብዙ ድምፅ፣ ብዙ ውሸት ትልቁን ነገር አስትቶ በቃ ትንሽ ሰፈር ላይ እንድንቆይ ሊያደርግ የሚፈልግ ድምፅ አለ። ነገር ግን እግዚአብሔር የተስፋን ቃል የሰጠን እርሱ የታመነ ነው። ሃሌሉያ። ያው እንግዲህ ሁላችንም ብዙ ነገር እየሰማን ውስጣችን እየተረበሸ እየጸለይንም በብዙ መንገድ ውስጥ እንግዲህ ሰሞኑን እያለፍን እንደሆነ አስባለሁ። እኔም እንደዛው ነበርኩ። እንቅልፍ እንኳን መተኛት አልቻልኩም last night። ሃሌሉያ። ነገር ግን እግዚአብሔር መልእክት አለው። የተስፋን ቃል የሰጠ እርሱ የታመነ ነው። ሌላው ሁሉ ውሸታም ቢሆን፣ ሌላው ሁሉ የሐሰት ትንቢት ቢሆን፣ የእግዚአብሔር ስም ግን የጸና ግንብ ነው። ሃሌሉያ። ማምለጫችን እሱ ነው። የምናመልጥበት፣ የምንሸሸግበት። ሃሌሉያ። ኢየሱስ ያድናል። ብርታታችን እርሱ ነው። ኃይላችን እርሱ ነው። ሃሌሉያ። እና ማታ በቃ ይህን ነገር እንደው ዝም ብዬ በወረቀት ላይ ላስፍረው ብዬ አንድ አጭር ግጥም እንደዚህ ጻፍኩኝ፣ ውስጤን ስሜቴን። ርዕሱ እኔ ግን ይላል። በኋላ የማካፍለውን ቃል ቀጥዬ በዚሁ ሀሳብ ውስጥ ስላለ ማለት ነው። መልእክቱ ግን አንድ ነው። የተስፋን ቃል የሰጠን እግዚአብሔር የታመነ ነው። በግላችሁ ተስፋ ሰጥቷችሁ ከሆነ ያንን ሊፈጽም እግዚአብሔር የታመነ ነው። በምድራችን ቢሆን፣ በ corporate ቢሆን፣ በተለያየ መንገድ ቢሆን እግዚአብሔር ታማኝ ነው። ይህን ከሰማችሁ ይበቃል። ዛሬም ማለዳ እግዚአብሔር ታማኝ ነው። ሃሌሉያ። እና እንዲህ አልኩኝ፣ እኔ ግን የሚሰማው ሁሉ ለጆሮ ቢከፋ፣ መልካም የምስራች ምድር ላይ ቢጠፋ፣ መገናኛ አውታሮች ጭንቀትን ቢዘሩ፣ ማህበራዊ ገጾች ሽብርን ቢያወሩ፣ ሞትና ጦርነት ቢታወጅ በምድሩ፣ ግፍ ምድርን ቢወርስ፣ ኃጢአት ቢንሰራፋ፣ ብርሃን ደብዝዞ ጨለማው ቢከፋ፣ ጠማምነት፣ ክፋት፣ ጠብና ክርክር ዓለምን ቢከባት አልባሌ ምክር፣ ፍርድ አቅም ቢጎለው ጽድቅ ባይፈጸም፣ እውነት ላልቶ ቢታይ ድል ነስቶ ባይወጣም፣ ጻድቅ በኃጥኡ ተከቦ ባየውም፣ ሀፍረት በአደባባይ በሸንጎ ቢውልም፣ ነገስታት ኃያላን ህዝቡን ቢያስጨንቁም፣ አታላዮች ምድርን በቁም ቢውጧትም፣ ጽድቅን ለማኮሰስ በኃይል ቢነሱም፣ የኢትዮጵያ ድንኳን ተጨንቃ ባያትም፣ የጦርነት ወሬ ምድሬን ቢከባትም፣ የኢትዮጵያ ድንኳን ተጨንቃ ባያትም፣ የጦርነት ወሬ ምድሬን ቢከባትም፣ እኔ ግን አንተን ጠብቃለሁ። እንከን የሌለበት የእውነትህን መንገድ አጥብቄ ይዣለሁ። ብርታትና ፊትህን በብርቱ እሻለሁ። ነገሬን ለበጎ እንደምትለውጠው በእምነት አያለሁ። ጌታ አምላኬ ሆይ፣ የምታመንብህ ወዳጄ ረዳቴ፣ ወዳጄ ረዳቴ አምላኬ፣ የእውነትህን መንገድ ጽድቅን መርጫለሁ።
ሕግህን ከፊቴ አስቀድሜዋለሁ፣ በትእዛዝህ መንገድ በፊትህ እሮጣለሁ። ከብዙ ብርና ከሺህ መንጋ ይልቅ ካፍህ የሚወጣው ቃልህ ነው የኔ ወርቅ። ከብዙ ብርና ከሺህ መንጋ ይልቅ ካፍህ የሚወጣው ቃልህ ነው የኔ ወርቅ። ሕግ ደስታዬ ነው፣ በሕይወት የሚያኖረኝ። ምሕረትህ አቅሜ ነው፣ መጽናናት የሆነኝ። እና ምንም እንኳን ወሬው ባይመችም፣ የሚሰማው ነገር ውስጤም ቢያዝለውም፣ በመጠበቂያዬ በእምነት ቆማለሁ። ወደ መድኃኒቴ እጄን አነሳለሁ። ፍትህ ከእግዚአብሔር ዘንድ መሆኑን አውቃለሁ። መጠበቅ ቢያደክምም፣ የዘገየች ተስፋ ልብን ብትሰብርም፣ በእልፍኜ ሆኜ እጠብቅሃለሁ። በምሽጉ ቅጥር ወጥቼ እቆያለሁ። ጥቂት ብትዘገይም መምጣትህን አምናለሁ። እውነትና ፍትህን ካንተ እጠብቃለሁ። ጥቂት ብትዘገይም፣ የዘገየ ቢመስላችሁ እግዚአብሔር እርሱ ፈጥኖ ይደርሳል። ሃሌሉያ፣ ሃሌሉያ። ለምድራችን፣ ለግላችን፣ ለሕይወታችን እግዚአብሔር አልዘገየም። ሃሌሉያ። ነገር ግን ሐሳባችን፣ በምድር ያለ ሐሳባችን ከእግዚአብሔር ከፍ ካለው ሐሳብ ጋር በኩል መንገድ ስለማይሄድ ብዙ ነገሮች ስናያቸው የዘገዩ ሊመስሉን ይችላል። ነገር ግን እግዚአብሔር የተናገረውን ይፈጽማል። የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ቅድም በዕብራውያን 10:23 ላይ እንዳነበብኩላችሁ የተስፋን ቃል የታመነ ስለሆነ ማየት ያለብን ተስፋውን የተናገረው ማን ነው? የዚህ ምድር ፕሬዚዳንቶች ተናግረውን ከሆነ ምናልባት ከ4 ዓመት በኋላ የተናገሩት ነገር ላይፈጸም ይችላል። ወይም በሀገራችን ያሉ መሪዎችም ተናግረው ከሆነ ስልጣኖች የዛፍ ላይ እንቅልፍ ስለሆኑ በዚህ ዘመን ሲወድቁ በቃ አይፈጸምም። የተስፋን ቃል የሰጠን እግዚአብሔር ስለሆነ ግን ይፈጸማል። የፈለገውን ያህል ቢወስድ፣ የፈለገውን ያህል ቢረዝም እግዚአብሔር የተናገረው ይፈጸማል። ወገኖች፣ ይህንን ነገር ነው መያዝ ያለብን። ዕብራውያን 11 ላይም መጽሐፍ ቅዱሳችን ብዙ በተስፋ ሰዎች እንዴት በእምነት ጸንተው ቆይተው እንዴት ተስፋቸውን እንደጨበጡ፣ እንዴት ተስፋቸውን ወደ ሕይወት እንዳመጡት ይናገራል። ለምሳሌ ሳራን ብትወስዷት ዕብራውያን 11 ላይ እንደዚህ ይላል። ተስፋን የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳን ካለፈ በኋላ ዘርን ለመጸነስ በእምነት ኃይልን አገኘች ይላል። ምናልባት አንዳንድ ነገር ዘግይቶ ይሆን፣ በቃ አልፏል፣ ከዚህ በኋላ ሌላ አማራጭ ብወስድ ይሻላል የምትሉት ነገር ካለ፣ የምንለው ነገር ካለ፣ ዛሬ መያዝ ያለብን የተስፋውን የሰጪውን ድምፅ ነው። ሰጪው ታማኝ ስለሆነ ማለት ነው። ችግሩ ምንድን ነው? እግዚአብሔር በተናገረንና ተስፋችን በሚፈጸምበት መካከል ያለው ዘመን ነው። ይሄ ረጅም ዘመን፣ ይሄ ረጅም መንገድ እምነትን ይጠይቃል። በግልም ቢሆን፣ በመጽሐፍ ቅዱስ ላይ በተገለጠው የእግዚአብሔር ቃልም ቢሆን፣ እንዲሁም ደግሞ personalized የሆነ ቃል ተቀብላችሁ ቢሆን፣ ቃሉ በመጣ ጊዜ በጣም ነው excite የምንሆነው። That's the beginning. Excite ያደርጋል፣ ያስደስታል ተስፋ። ፍጻሜው ደግሞ ረጅም ነው። ስለዚህ in the middle ደግሞ ያለ መንገድ አለ። አሁን ያለነው እኛ እዛ መሃሉ ላይ ነው። እግዚአብሔር ተስፋን ሲሰጠን ፍጻሜውን ነው የሚነግረን። መሃሉ ላይ ብዙ ነገሮች ሊኖሩ ይችላሉ። ግን በዛ ውስጥ ደግሞ ሊያሳድገን፣ ሊያበረታን እግዚአብሔር ይችላል።
የፈለገ አይነት ቀውስ ቢመጣ ማለት ነው፣ የፈለገ አይነት ሸለቆ ውስጥ በቃ የሚደፍቅ ነገር ቢመጣ፣ እግዚአብሔር ከተናገረ ከተስፋችሁ ሳትደርሱ አትጎሉም። ይሄ እውነት ነው። በቃ እንግዲህ መዋጥ ያለብን ማለት ነው። ዛሬም የምንሰማው ብዙ ነገር ነው። ዓለምን ብትስሏት አሁን በትልቅ box ላይ ያለ በቃ fragile ተብሎ የተጻፈበት ፓኬጅ ይታያችኋል። እንደዛ ሆናለች ዓለም። በቃ ተሰባሪ ሆና ምስራቅ አፍሪካ ላይ አንድ ይፈነዳል፣ Middle East ላይ የሆነ ነገር ይፈነዳል፣ አሜሪካ አንድ ነገር ይሆናል። በቃ ስብርብር ያለ ነገር ላይ ነው ያለነው። ይሄ ግን መሀሉ ነው። ፍጻሜው ግን ከዚህ ያልፋል። ነገሮች ልንገምተው ከምንችለው ፍጥነት በላይ፣ ልንተነብየው ከምንችለው ፍጥነት በላይ እየተለዋወጡ ነው ያሉት። ይሄ ምን ይነግረናል? የመጨረሻ ዘመን ምልክቶች በቃ እየታዩ ነው። Chapter by chapter እየታዩ ነው፣ መጽሐፍ ቅዱስ እንደሚነግረን ማለት ነው። ስለዚህ መጽሐፍ ቅዱሳችንን የሚለንን ነገር፣ የተስፋውን ቃል እያሰብን፣ የተስፋውን ቃል እየያዝን፣ የተስፋው ቃል ላይ የሙጥኝ እያልን መቀጠል ይጠበቅብናል። መጽሐፍ ቅዱሳችን የእምነት ቋሚ ምስክሮች ብሎ ያስቀመጣቸው ሰዎች አሉ። እነ አብርሃምን፣ እነ አቤልን። አቤል ከቃየል ይልቅ የበለጠ መስዋዕትን በእምነት አቀረበ ይላል። ሄኖክን ያቀርብልናል። ሄኖክ ሞትን እንዳያይ በእምነት ተወሰደ ይላል። ኖህን ያቀርብልናል። ኖህ በቃ የውሃው ሳይመጣ፣ ጎርፉ ሳይመጣ በፊት አስቀድሞ በምድረ በዳ ላይ መርከብን ሲሰራ እግዚአብሔር ባስጠነቀቀው መሰረት ማለት ነው። ስለዚህ እግዚአብሔር የተናገራችሁ ነገር ካለ፣ እግዚአብሔር ከተናገራችሁ በተገለጠው የእውነት ቃል እንዲሁም ደግሞ ውስጣችሁ በመንፈስ ቅዱስ በሚመሰክርላችሁ መንገድ በተናገረው ነገር ሁሉ እግዚአብሔር ይመጣል። ይመጣል። እግዚአብሔር ሁሉ ነገር እንዲህ እንደሆነ አይቀርም። ስለዚህ ወገኖቼ አንድ ነገር እናድርግ። እየሆነ ያለው ነገር አንዳንዴ አይገባንም፣ አይገባንም። እግዚአብሔር ማንን pick እንደሚያደርግ አናቅም። እግዚአብሔር ማንን እንደሚያወርድ አናቅም። ኢትዮጵያ ውስጥ እንኳን ገና prosperity ተብሎ የ prosperity ወሬ እየተወራ ገና ወሬውን ሳንጨርስ ደግሞ war የሚል ነገር መጣ። አይገባን። ባይገባንም እንኳን፣ የእግዚአብሔር አሰራር በጊዜው ባይገለጥልንም እንኳን በእምነት በፊቱ እንሁን። የሚያዋጣን እሱ ብቻ ነው። ሁሉን ነገር ለመረዳትም መታገልም ደግሞ ላይኖርብን ይችላል ብዬ አስባለሁ personally። እና በዚህ ውስጥ ተስፋ በተሰጠንና በፍጻሜያችን መካከል ያንን ረጅም መንገድ የሚያስጉዘን እምነት ብቻ ነው። እምነት ብቻ። ሃሌሉያ። እምነታችን ምንድን ነው? ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት ነገር ነው እምነት። የማናየውን ነገር የሚያስረዳን፣ የማናየውን ነገር እውነት መሆኑን የምንጨብጥበት ነገር ነው እምነት ማለት። እዚህ የምናየው ከሆነማ በቃ እምነት መሆኑ ቀረ፣ ከንቱ ሆነ ማለት ነው። ስለዚህ የእግዚአብሔር የምክር ቃል እንደዚህ ነው የሚለው፣ በሚታየው፣ በሚሰማው፣ አሁን በምታዩት ነገር እምነታችሁ እንዳይሸረሸር፣ እምነታችን እንዳይሸረሸር፣ ከሙላት እንዳንጎድል፣ የስንፍና ንግግር እንዳንናገር፣ እግዚአብሔርን በመተማመን እንድንጠብቅ። ምክንያቱስ የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ሃሌሉያ። እምነት በሌላ አባባል በብርሃን የተናገረህን እግዚአብሔር በጨለማ ውስጥ ስታልፍ ማመን ማለት ነው። ሃሌሉያ። በብርሃን ማንም ያምናል። በብርሃን ቀላል ነው ማመን። ጨለማ ውስጥ ሲኮን፣ በተራራ ላይ የተናገረህ እግዚአብሔር ሸለቆ ስትገባ ያንን እምነት ይዘህ መቀጠል ነው። ሃሌሉያ። ስለዚህ እምነት የሰጪውን እንጂ የተቀባዩን ማንነት አያመለክትም። እግዚአብሔር ታማኝ ነው፣ ቃሉን አይለውጥም። የኛ situation ቢለወጥ፣ እንደው የሚያምን ሰው በምድር ቢጠፋ እግዚአብሔር ብቻውን ታምኖ ይኖራል። ይሄ ነው መጽሐፍ ቅዱስ የሚያስተምረን እውነት። ሃሌሉያ፣ አሜን ነው። እግዚአብሔር መልካም ነው ወገኖቼ። ያንን ነገር ተዉት። ዜናው ላይ ያለውን ሽብር እስቲ እንቶ አንስማ አይደለም ብለው እኔ ግን ህይወታችንን ሊሞላው የሚገባ የእግዚአብሔር የተስፋ ቃል ነው። እና የተስፋ ቃሉን እለት እለት እያሰብን ወደ ፍጻሜያችን እንገስግስ ነው መልእክቱ። መሀል ላይ መንገድ ላይ ያሉትን ነገሮች እያሰብን መቆም የለብንም። ጠላትም ውሸትን በመዝራት ከመንገዳችን ሊያስተጓጉለን ነው የሚፈልገው። የያዝነውን እውነት ሊያስጥለን ይፈልጋል። ምክንያቱም ሌባ ተብሎ ተገልጿል። ሌባ ነው፣ እውነትን ሊሰርቅ ከእጃችን ላይ ሊያስጥል ይመጣል። እኛ ግን የተስፋን ቃል የሰጠነን እግዚአብሔር እያየን ወደፊት እንሄዳለን። ሃሌሉያ። በተስፋና በእምነት መካከል ግን፣ በተስፋና በተስፋ መፈጸም መካከል ግን ምን አለ? እምነት ከሌለ ፈተናም አለ። ፈተና አለ። ህይወታችሁ በምድር ላይ ስትኖሩ ፈተና የለውም፣ አንዴ እኔን ካገኛችሁኝ አላለም ጌታ። ዮሐንስ ምዕራፍ 16 ላይ በዓለም ሳላችሁ መከራ አለባችሁ። ስደት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ መራቆት ሊሆን ይችላል፣ ብዙ ሊሆን ይችላል መልኩ። ነገር ግን አይዟችሁ፣ እኔ ዓለምን አሸንፌአለሁ። አሜን። እግዚአብሔር አሸንፏል። አሜን። እና ቅድም እንዳልኳችሁ በተስፋውን ለምሳሌ አብርሃምን ብትወስዱት በአንተ ምድርን እባርካለሁ ብሎታል። ዘርህ የማይቆጠር የምድር አሸዋ ይሆናል ብሎታል። ግን ረጅም ጊዜ ግን ልጅ አልነበረውም። ያለ ልጅ ቆየ። በመሃል እንደምታስታውሱት አቋራጭም ተጠቅሟል። Exit አድርጓል ከእግዚአብሔር የተስፋ ቃል። እግዚአብሔር ግን ተመልሶ ከራሱ ጉልበት የሆነ ልጅ ሰጠው። See፣ በኋላ ደግሞ የሰጠውን ልጅ መልሶ ጠየቀው። ፈተና ነው። እግዚአብሔር የሰጠንን ተስፋ መልሶ አይወስድም፣ ግን አንዳንድ ጊዜ test ያደርገናል። በእርግጥ እንደምትወደኝ አወቅኩ ብሎ የመስዋዕቱን በግ አዘጋጀለት እና finally ያለው ተፈጸመ ማለት ነው። የዮሴፍም ህይወት ይኸው ነው። ብዙ ጊዜ በጣም famous የሆነ ምሳሌያችን ነው ዮሴፍ አይደል? ዮሴፍን ለስደት ያበቃው እግዚአብሔር ያሳየው ያቺ ህልም፣ በቃ እሱ leader እንደሚሆን በነዶ ተመስሎ የተነገረው ህልም ማለት ነው። ግን finally በብዙ መከራ ውስጥ ቢያልፍም፣ ቢሰደድም ቢሸጥም ለባርነት ቢገዛም finally ግን እግዚአብሔር ያለው ነገር ተፈጸመ። እና አስተውሉ፣ ከፈተና ነፃ የሆነ ክርስትና የለም። Immune አይደለንም እኛ ለፈተና፣ ግን እግዚአብሔር ከኛ ጋር ነው። ምክንያቱም በውሃ ውስጥ ብንሄድ፣ በእሳት ውስጥ ብናልፍ እግዚአብሔር ከእናንተ ጋር ነኝ ስላለም ማለት ነው። ደግሞ ያልተፈተነ ህይወት እኮ ጣዕምም የለውም አይደል? ልክ ነኝ? የዚህ ሀገር ሰዎች እንደዚህ ይላሉ፣ "If there is no test, there will not be testimony" ይላሉ። Test ከሌለ testimony የለም። ፈተና ከሌለ ምስክርነት የለም። የምንናገረው ነገር የለም። አንዳንዶች ደግሞ እንደዚህ ይላሉ፣ "A faith that cannot be tested cannot be trusted." ያልተፈተነ product እንኳን ሲያመርቱልን እኮ ፈትነው ነው የሚሰጡን፣ test አድርገው ነው የሚሰጡን። ያልተፈተነ እምነት በትክክል function ማድረጉም አይታወቅም። እና አንዳንድ ነገሮች ወደ ህይወታችን ሲመጡ የምናይበትን እይታ እንቀይር ነው። ምክንያቱም የተስፋን ቃል የሰጠን እግዚአብሔር የታመነ ነው። ዮሴፍ ወደ ጉድጓድ ሲጣል ያ ወደ ጉድጓድ የተጣለበት በባርነት የተሸጠበት መንገድ ጠቅላይ ሚኒስትር ወደ መሆን የሚያስኬድ መንገድ አይመስልም ነበር በፍጹም። ከሆነ በኋላ ግን እግዚአብሔር ተስፋውን የሰጠው፣ የተናገረው፣ በህልም የተናገረው እግዚአብሔር እውነተኛ አምላክ ስለሆነ finally ምን ሆነ? በግብፅ ላይ ሄዶ ከፍተኛውን የመንግስት ስልጣን ያዘ ማለት ነው። መሃሉ ግን ከባድ ነው። ጉድጓድ ነበረ፣ በባርነት መሸጥ ነበር፣ በእስር ቤት መጣል ነበረ። እና አንዳንዴ ዋንጫ ዋንጫውን ብቻ ነው የምናየው እኛ። ሩጫ ሩጫውንም ማየት አለብን። ድካሙንም exercise ኡንም ፈተናውንም ማየት አለብን። እና ዮሴፍ መጨረሻ ላይ እንደዚህ አለ፣ እናንተ ለክፉ አሰባችሁብኝ፣ ዘፍጥረት ምዕራፍ 50 ላይ ማለት ነው። እግዚአብሔር ግን ዛሬ እንደሆነው ለመልካም አሰበው። I don't know፣ የምናልፍበት ብዙ ነው፣ ዘርፉ ብዙ ነው ፈተናችን። የአንዱ ፈተና እንዳውም ለአንዱ ፈተናም ላይሆን ይችላል። Anyways ግን በቃ አለ የምናልፍበት ነገር። ግን የተስፋን ቃል እግዚአብሔር እስከሰጠን ድረስ እስከ መጨረሻው ሊያጸናን እሱ የታመነ ነው። ፈተናው ሲመጣ ምን ይዞ እንደሚመጣ አናውቅም። ወደ የትኛው ክብር እንደሚያስጠጋን፣ የየትኛውን የእግዚአብሔር ማንነት እንደሚገልጥልን አናውቀው። አንድ ጊዜ ደቀ መዛሙርቱ ከጌታ ጋር እየሄዱ ታስታውሱ እንደሆነ ጀልባው ላይ ወደ ማዶ እንሂድ ነው ያላቸው። ይሄ ነው የተስፋው ቃል። አምነው ተከተሉት። ግን መሀል ላይ ወጀብ ነበር። እሱ ግን ያው በእረፍት የሰላም የእረፍት ጌታ ስለሆነ ተኝቷል። ስንጠፋ ግድ አይልህም ወይ? መሀል እንደዚህ ነው የሚያስብለው። እግዚአብሔር አለ ወይ? ስንጠፋ ግድ አይልህም ወይ? ለምን እንደዚህ ሆነ? ለምን ጦርነት ሆነ? ለምን? ነገር ግን በዛ ወጀብ ምክንያት ወጀቡ፣ ንፋሳቱ የሚታዘዙለት ጌታን እንደሚያመልኩ ተረዱ። አብረውት እየኖሩ እያሉ ያላወቁትን አንድ dimension አሳያቸው ማለት ነው። We don't know። እግዚአብሔር በፈውስ ፈዋሽ አምላክ እንደሆነ በምን እናውቃለን? በሽታ ውስጥ ካላለፍን። እግዚአብሔር ልጅ እንደሚሰጥ በምን እናውቃለን? መካንነት ውስጥ ካልገባን። እግዚአብሔር እንደሚያጠግብ እንዴት እናውቃለን? ካልተራብን። እኔ ፈተና ወደ ራሳችን ይምጣ እንጥራ አይደለም። በእግዚአብሔር ፈቃድ ውስጥ የመጣ ፈተና ግን ወደ ፍጻሜያችን ያሻግረናል ወይም ደግሞ ያደርሰናል። ሃሌሉያ። እና ሀሳቡ ይኸው ነው። የተስፋን ቃል የሰጠን እግዚአብሔር የታመነ ስለሆነ አሁን በምንሰማው ነገር አንደንግጥ። እስቲ አንድ አምስት የተስፋ ቃል ልናገርና ልጨርስ። ምክንያቱም በመጽሐፍ ቅዱሳችን በተገለጠው የእውነት ቃል፣ በተገለጠው የትንቢት ቃል ላይ የተጻፈው ሁሉ እንደ እግዚአብሔር ሐሳብ ለተጠራን፣ ለዳንን፣ ለተዋጀን ሰዎች ይሰራል። በእምነት እስከተቀበልነው ድረስ ማለት ነው። አሁንም famous example አብርሃም፣ ዕብራውያን 6:13 እስከ 14። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ፣ እያበዛውም አበዛሃለሁ ብሎ ከእርሱ የሚበልጥ ማንም ስለሌለ፣ በማንም ሊምል ስላልቻለ በራሱ ምሎ እግዚአብሔር አረጋገጠለት ይላል። ስለዚህ እግዚአብሔር የተናገረውን ይፈጽማል። ብቻ እግዚአብሔር ይናገር። እሱም ብቻ እርግጠኛ ሁኑ። ብቻ እግዚአብሔር ይናገር። ሌላው ደግሞ እግዚአብሔር ነጋችንንም በእጁ ይዟል። ኤርምያስ 29:11 ላይ እንዳለው ማለት ነው። ለእናንተ የማስባትን ሐሳብ እኔ አውቃለሁ አለ እግዚአብሔር። ፍጻሜና ተስፋን እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ ክፋት የለበትም። እንዴት ነው ማረፍ ያቃተን ብዬ አስባለሁ አንዳንድ ጊዜ፣ ራሴ ጋም ስላለ ማለት ነው። ነገ በእጁ ከያዘ፣ ለዛሬ አምላኬ ከሆነ፣ ትናንትን ካሻገረኝ ምንድን ነው ታዲያ የሚያሰጋኝ? እግዚአብሔር ይርዳን። የተስፋን ቃል የሰጠ የታመነ መሆኑን የምንረዳበትን እግዚአብሔር መንፈሱን በእኛ ላይ ይጣለው። ይሄ በመንፈስ ቅዱስ ኃይል እና በእግዚአብሔር intervention ካልሆነ በስተቀር በቃል እውቀት ብቻ የሚሆን ነገር አይደለም። እግዚአብሔር ሌላው trustworthy፣ እምነት የሚጣልበት ነው። ማንም ላይ እምነት መጣል አትችሉም these days። ምክንያቱም flip ያደርጋል የሆነ ቦታ ላይ flip፣ የ flip ዘመን ነው። መጽሐፈ ኢያሱ 2:45 ላይ እንደዚህ ይላል፣ እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ማንም ምንም አልቀረም ይላል። ወገኖቼ፣ እግዚአብሔር ብቻ ይናገረን። በቃ ለመስማት እንዘጋጅ። በማንኛውም situation ውስጥ ይሆን፣ እስር ቤት ብንሆን፣ አባቶቻችንም እኮ ትርክት መጽሐፍ ቅዱሳችን የሚነግረን እሱ ነው። የትኛውም እግዚአብሔር የተናገረባቸው ሰዎች በተመቸ ሁኔታ ውስጥ ሆነው አይደለም ያን ነገር ያመጡልን። የዮሐንስ ራእይ በዛ በደሴት ውስጥ በእስር ቤት ውስጥ ነው የመጣው። ብዙዎቹ የጳውሎስ መልእክቶች ወደኛ የደረሱት ከእስር ቤት ነው። ብዙዎቹ መጽሐፍ ቅዱስ ላይ የተጻፉልን ምስክርነቶች ከመከራ ተጨምቀው የወጡ ናቸው። ከፈተና ተጨምቀው የወጡ ናቸው። እና እግዚአብሔር እንድናምነው ይፈልጋል። እንዲሁም ደግሞ በ hardship ውስጥ ጥሰን እንድናልፍ ይፈልጋል። ተናጥቀን እንድንወርስ ይፈልጋል። ሌላው እግዚአብሔር ሁሉን አቀፍ ነው፣ ድንበር የለሽ ነው። በምንሄድበት ቦታ ሁሉ አለ። ስለዚህ ምን ያሰጋናል? ይሄ ቃል በተለይ ለራሴ ለእኔ በጣም ልዩ ትርጉም አለው። አንድ ጊዜ ጥቂት ቆየት ብሏል። ወዴት እንደምሄድ decision ማድረግ አቅቶኝ የሆነ ቦታ ላይ ቆሜ እያለሁ፣ pause አድርጌ እያለሁኝ ይሄ ቃል መንገዴን አበራው እና እስከ ዛሬ ድረስ ይህንን ቃል እያስኩ ነው የምሄደው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 9። ሃሌሉያ። በዛ ሰዓት ለዚህ ቃል በመታዘዜ ምክንያት ነው እዚህ አሁን የህይወቴ መስመር ይህን መልክ የያዘው ብዬ አስባለሁ። በምትሄድበት ሁሉ አምላክህ እግዚአብሔር ካንተ ጋር ነው። ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን አለ። በዛ ሰዓት እኔ literally ጉዞ መጓዝ አለብኝ የለብኝም ብዬ በምልበት ሰዓት ማለት ነው። ከዛ በኋላ በ3 ቀን ውስጥ ነው ሻንጣዬን ቋጥሬ የሄድኩት። እና እግዚአብሔር በምንሄድበት መንገድ ሁሉ ከኛ ጋር ነው። ምክንያቱም የተስፋን ቃል የሰጠ እግዚአብሔር የታመነ ነው። ሌላው እግዚአብሔር ረዳታችን ነው፣ አጋዣችን ነው። Support የሚያደርገን፣ comfort የሚያደርገን። አሜን። ኢሳይያስ መጽሐፍ ምዕራፍ 41 ላይ እንደዚህ ብሎናል። እኔ ካንተ ጋር ነኝና አትፍራ። እንዳውም አንዳንድ ሰዎች አትፍራ የሚለው ለእያንዳንዱ ቀን ተጽፏል የሚል ነገር ሰምቻለሁ። እኔ literally አልቆጠርኩትም፣ ግን አምናለሁ። ከዛ በላይም ሊሆን ይችላል፣ በቀን ሶስቴም ሊሆን ይችላል። ምክንያቱም እግዚአብሔር እኛን ለማቆም በቃ ያለውን ነገር ሁሉ እንደሚልክ አምናለሁ። እና እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ ይላል። እንግዲህ ወደ ራሳችን ሕይወት ይህንን እንመንዝረው። የፈራንበት ነገር ካለ፣ የደነገጥንበት ካለ፣ የሚያሰጋን ነገር ካለ እግዚአብሔር በጽድቁ ደግፎ ይዞናል። ሃሌሉያ። እና ለማጠቃለያ መልእክቱን አንድ ነው ያወራሁትን በሙሉ በአንድ statement ልትወስዱ ትችላላችሁ። በምንም አይነት ሁኔታ ውስጥ ብናልፍ፣ ምንም አይነት የጦርነትና የጦር ወሬ ብንሰማ፣ ምንም አይነት ነገር ቢሆን፣ ቢናወጥ፣ ምድር ብትናወጥ ተብሎ እንደተጻፈው፣ ተራሮች እንኳን ወደ ባህር ልብ ቢወሰዱ ተብሎ እንደተጻፈው፣ ከዛ እንደዛ አይነት ነገር እንዳውም አልተከሰተም። ተራሮች dive አላደረጉም እኮ እንትን ውስጥ ገና አልደረሰም እሱ። ግን ያ እንኳን ቢሆን ማለት ነው፣ ምድር collapse ብታደርግ እንኳን፣ ሰውን ብትውጥ እንኳን፣ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ደግሞ ነገር ለበጎ እንዲደረግ እናውቃለን ተብሎ ስለጻፈ ይህንን የተስፋን ቃል የሰጠንን እግዚአብሔርን ይዘን ወደፊት እንሂድ። ደግሞ ማመን ሲያቅተን ወደ ጸጋው ዙፋን በእምነት እንቅረብ፣ እርሱ ያነሳናል፣ የሚረዳንን ጸጋ ይሰጠናል። ሃሌሉያ አሜን። ኢየሱስ ክርስቶስ ጌታ ነው። እና መልእክቱ ይሄ ነው። እግዚአብሔር የተናገረውን ያደርጋል። የተስፋን ቃል የሰጠን እግዚአብሔር አምላክ የታመነ ነው። ሁላችንም እንጸልያለን። ፓስተር ሳሚን ወደዚህ ጋብዛለሁ።